ልክ እንደዛው በጌታ በኢየሱስ ስም ይህ ወር ቃሉ በጣም ስለሚከብድ ነው እንጂ የመጠገን ማለት ተንቀሳቅሳችሁ ስትመጡ ወይ ሮጣችሁ ስትመጡ ወይ ሰርታችሁ ስትመጡ ሰውነታችሁ ይዝላል አይደል? ልክ እንደዛ በዚህ ወር ሃሌሉያ ሃሌሉያ። ጌታን የሚያከብር ሰው አለ? ሃሌሉያ። እግዚአብሔር መልካም አምላክ ነው። ድንቅን የሚያደርግ አምላክ ነው። በጌታ ደስተኞች ናችሁ? ሃሌሉያ። የታምራት የድንቅ አምላክ እግዚአብሔር ይመስገን። ዛሬ ደግሞ እንደገና ታምራትን ያደርግላችኋል። ሃሌሉያ። ደስተኞች ናችሁ በእህታችን ምስክርነት? እግዚአብሔር የታምራት አምላክ ነው። ዛሬ የትንቢታዊ አዋጅ ቀናችን ነው። ደግሞ እግዚአብሔር የሚናገረንን በሚቀጥለው ወር ላይ እናውጃለን። ክብር ለጌታ ይሁን። እግዚአብሔር የሚናገር አምላክ ነው። እግዚአብሔር ደግሞ ሲናገር ያደርጋል። ለቃሉ ታማኝ የሆነ አምላክ ነው። ቅድም ስትመሰክር በጣም በጣም ገረመኝ። ማለት እግዚአብሔር እኛ invoke የምናደርገው አምላክ አይደለም። ሁልጊዜም ተናግሮ ራሱ የሚያደርግ አምላክ ነው። የሚረዳው አይፈልግም፣ የሚያጅበው አይፈልግም። ግን እግዚአብሔር ሁልጊዜም ከተናገረ ያደርጋል። ልክ እንደዛው ዛሬም የምትሰሙት ቃል በሕይወታችሁ ይፈጸማል። ምክንያቱም እግዚአብሔር sovereign የሆነ አምላክ ነው። እግዚአብሔር ማድረግ ሲፈልግ ተፈጥሮን ይጥሳል፣ ሕግን ይጥሳል። አንዳንዴ የእናንተንም ሁኔታ ቢሆን ገፍቶ ይመጣል። ለምን? እግዚአብሔር ሲያደርግ የሚያደርግ አምላክ ነው። ሲናገር የሚፈጽም አምላክ ነው። እጃችሁን አንሱና ለወሩ የእግዚአብሔር ቃል ልባችንን እንከፍታለን። ዛሬ ማለዳ በጌታ በኢየሱስ ስም የእግዚአብሔር ረድኤት ወደ ያላችሁበት ስፍራ ይድረስላችሁ። በጌታ በኢየሱስ ስም ሁኔታን አልፎ የሚመጣ፣ የእናንተን ሁኔታ አልፎ የሚመጣ፣ ሀሳባችሁን አልፎ የሚመጣ ከተፈጥሮ በላይ የሆነ የእግዚአብሔር ድምፅ፣ የእግዚአብሔር ኃይል ወደ ቤታችሁ ይምጣ በጌታ በኢየሱስ ስም። ሃሌሉያ። I think ለእምነታችሁ ይመስለኛል፣ ቅድም ለእምነታችን ይመስለኛል የቅድሙን ምስክርነት የሰማነው። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 12 እስከ 14 ያለውን ቃል አነብና የእግዚአብሔርን ድምፅ እናገራለሁ። እግዚአብሔር እንዲህ ይላልና፣ እነሆ ሰላምን እንደ ወንዝ የአሕዛብንም ክብር እንደሚጎርፍ ፈሳሽ እመልሳታለሁ። ከዚያም ትጠግባላችሁ፣ ከዚያም ትጠባላችሁ። በጫንቃ ላይ ይሸከማችኋል፣ በጉልበትም ላይ እያስቀመጡ ያቀማጥላችኋል። ቁጥር 13 ላይ እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ፣ በኢየሩሳሌም ውስጥም ትጽናናላችሁ። ታያላችሁ፣ ልባችሁም ሐሴት ታደርጋለች፣ አጥንታችሁም እንደ ለምለም ሳር ትበቅላለች። የእግዚአብሔርም እጅ ለሚፈሩት ትታወቃለች፣ በጠላቶቹም ላይ ይቆጣል ይላል። እግዚአብሔር ስለዚህ ወር ሲናገር እንደዚህ ይላል፣ ይህ ወር የመጽናናትና የመታደስ ጊዜያችሁ ነው። ሃሌሉያ። የመጽናናትና የመታደስ ጊዜያችሁ ነው። የ comfort ና የ restoration ጊዜ ነው። በቃሉ እግዚአብሔር እንደተናገረው በዚህ ወር ያጽናናችኋል። በዚህ ወር ነፍሳችሁን ይመልሳል፣ ይጠግናችኋል፣ ይፈውሳችኋል፣ የደረቀባችሁን ያለመልማል፣ አጥንታችሁም እንደ ለምለም ሳር ትበቅላለች እንደሚል የእግዚአብሔር እጅ የፈረሰባችሁን እንደገና ይሰራል። የተሰበረውን አጥንታችሁን እንደገና ያለመልመዋል፣ እንደገና ያበቅለዋል። የእግዚአብሔር ድምፅ የመጽናናትና የመታደስ ጊዜያችሁ ነው ይላል። ሃሌሉያ። እስቲ የመጽናናትና የመታደስ ጊዜ ነው በሉ እስቲ። ልባችሁ ምን ይላል? ልባችሁ ሐሴት ታደርጋለች፣ አጥንታችሁ እንደ ለመለመ ሳር ትበቅላለች። ምክንያቱም እግዚአብሔር የሚያጽናና አምላክ ነው። እግዚአብሔር የሚያጽናናችሁ ከሐዘን ብቻ ሳይሆን ከየትኛውም ስብራት ያጽናናችኋል። ደክማችሁ ዝላችሁ ከሆነ እግዚአብሔር እንደገና ያጽናናችኋል።
ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ተብሎ እንደተጻፈ እግዚአብሔር ነፍሳችሁን በዚህ ወር ይመልሳታል። ከድካም ይመልሳታል። ከግራ መጋባት ይመልሳታል። ከተስፋ መቁረጥ ይመልሳታል። ወደ ምንድን ነው የሚመልሳት ካላችሁ ወደ እምነት ይመልሳታል። ወደ ደስታ ይመልሳታል። ዛሬ በጌታ በኢየሱስ ክርስቶስ ስም አጥንታችሁ እንደ ለምለም ሳር እንደገና ይብቀል። የተሰበረባችሁ ነገር በጌታ በኢየሱስ ስም ይጠገን። ቅድም እዚህ ጋር ስትመሰክር በጣም እየገረመኝ ነበር። ልክ እንደዛ ነው እግዚአብሔር የተናገረው። ቅድም እያለች ነበር ማለት ሰውን ማየት ይከብደኝ ነበር አለች። በጣም ገረመኝ። ከዛ ድምፅም ስሰማ እንደዚህ የሚያስታውሰኝ ነገር አለ አለች። ግን እግዚአብሔር restore የሚያደርግ አምላክ ነው። Restore የሚያደርግ አምላክ ነው። የተሰበረን የሚጠግን አምላክ ነው። በጌታ በኢየሱስ ስም ዛሬ ማለዳ የተሰበረባችሁ ነገር ሁሉ ይጠገንላችሁ። ከዛ ደግሞ መለምለም የሚባል አለ። ፈውስ፣ መጠገን እና መለምለም በጌታ በኢየሱስ ስም በእናንተ ላይ ይሁን። በሉ እስኪ በዚህ ወር እፈወሳለሁ፣ እጠገናለሁ፣ ደግሞ ለመልማለሁ። ቁስል አንድ ይሄን እየጸለይኩ በጣም አንድ picture ወደ እኔ መጣና ይሄን እየጸለይኩ ያንን አየሁ። ማለት በጣም በጣም እጅግ በጣም አስከፊ የሆነ ቁስል አየሁና ከዛ በውስጤ መጣ ይሄን ቁስል፣ ከዛ አጥንቱ ይታያል ከቁስሉ ውስጥ እና ትዝ አለኝ አንድ ጊዜ ከዚህ በፊት ያየሁት ቁስል በአካል ትዝ አለኝ። እና ግን ልክ ሕዝቅኤል እንዳነጋገረው በውስጤ ጥያቄ መጣና እንዴት እንዲህ አይነት ቁስል እንዲያው እንዴት ይሆን የሚፈወሰው የሚል ጥያቄ መጣብኝ። እና ያንን ማለዳ ላይ ነበር ያየሁት። ከዛ ቀኑን ሙሉ አስበው ነበር። ለምን እንዳሰብኩት አላቅም። ለካ እግዚአብሔር እየተናገረ ነበረ። እና ማታ ላይ ተመልሼ ስለ ዛሬ ስጸልይ ያ ወደ ውስጤ መጣና እግዚአብሔር ተናገረኝ። እንዲህ አይነት ቁስል መጀመሪያ ይፈወሳል። ከዛ በኋላ ደግሞ አጥንቱ እንደገና ይጠገናል። ከዛ በኋላ ደግሞ እንደገና ይለመልማል። ማለት እግዚአብሔር እንደዛ ነው የሚሰራው። የተበላሸባችሁን የቆሰለውን ነገር እግዚአብሔር ይፈውሰዋል። ከዛ በኋላ ደግሞ የተሰበረውን ይጠግነዋል። ደግሞ ጠግኖ ብቻ አያቆምም። እግዚአብሔር ወደ ነበረው መልሶ ብቻ አያቆምም። እንደገና ያለመልመዋል። ሕይወትን እንደገና ይሰጠዋል። ያ የዛ መልስ ሆነ ማለት ነው። በዚህ ወር ልክ እንደዚሁ ለዘመናት ጥያቄ ይዟችሁ ያሰባችሁበት፣ የወጣችሁበት፣ የወረዳችሁበት፣ እንዴት እንደሚስተካከል ግራ የተጋባችሁበት ቢኖር በቀኑ ምሽት እግዚአብሔር መልስን ይስጣችሁ በጌታ በኢየሱስ ስም። በወሩ መጨረሻ እግዚአብሔር መልስን ይስጣችሁ በጌታ በኢየሱስ ስም። ነገራችሁ እንዴት እንደሚፈወስ፣ እንዴት እንደሚጠገን፣ እንደገና ደግሞ እንዴት እንደሚለመልም እግዚአብሔር መልስን ይስጣችሁ በጌታ በኢየሱስ ስም። እና እስከ ዛሬ በነበረኝ ልምምድ ብዙ ጊዜ እግዚአብሔር ሲናገር ወይ በቃሉ ይናገረኛል፣ ወይ በራእይ ይናገራል፣ ወይ በድምፅ ይናገራል። ቀጥተኛ ነው። እና ይሄ ግን ቀኑን ሙሉ አወጣኝ አወረደኝ እና መጨረሻ ላይ ግን እግዚአብሔር ያንን መልስ ከሰጠኝ በኋላ አሰብኩት። ልክ እንደዛው እግዚአብሔር ሊያደርግላችሁ ይፈልጋል። ጥያቄ ጠይቃችሁ ኖራችሁ ግራ ተጋብታችሁ ከሆነ በወሩ መጨረሻ በቀኑ ምሽት እግዚአብሔር መልስን ይሰጣችኋል። ያ መልስ ደግሞ ምን አይነት መልስ ነው እግዚአብሔር የተናገረው? እንዴት እንደምትፈወሱ፣ እንዴት እንደምትጠገኑ፣ ከዛ በኋላ ደግሞ እንዴት እንደምትለመልሙ እግዚአብሔር መልስን ይሰጣችኋል። አጥንታችሁ እንደ ለምለም ሳር ትበቅላለች። መፈወስ ብቻ አይደለም፣ መጠገን ብቻ አይደለም፣ ግን እግዚአብሔር እንደገና የእናንተን ነገር እንዲያንሰራራ ያደርገዋል። መፈወስ፣ መጠገን፣ ከዛ እንደገና መለምለም። በጌታ በኢየሱስ ስም በዚህ ወር ተፈወሱ በኢየሱስ ስም። ተጠገኑ በጌታ በኢየሱስ ስም። በዚህ ስም ስልጣን የእናንተ የሆነ ነገር ሁሉ ይጠገን። በዚህ ስም ስልጣን የተሰበረባችሁ ሁሉ እንደገና ይጠገን። በዚህ ስም ስልጣን የቆሰለባችሁ ቁስል ይፈወስ በጌታ በኢየሱስ ስም። በዚህ ስም ስልጣን ደግሞ የደረቀባችሁ እንደገና ይለምልም በጌታ በኢየሱስ ስም። መፈወስ አለ፣ ከዛ በኋላ መጠገን አለ፣ ከዛ ደግሞ እንደገና መለምለም አለ። ተጠግናችሁ ብቻ አትቆሙም። በጌታ በኢየሱስ ስም እንደገና ትለመልማላችሁ። መልሼ አነባዋለሁ። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ።
ያ መፈወስ ነው። የልብ መፈወስ፣ የሀሳብ መፈወስ። ግራ ገብቷችሁ ከሆነ፣ በቃ አብቅታችሁ ከሆነ እግዚአብሔር ነፍሳችሁን እንደዛ ይመልሰዋል፣ ይጠግነዋል፣ ይፈውሰዋል። ከዛ በኢየሩሳሌም ውስጥ ትጸናላችሁ። እግዚአብሔር ባስቀመጣችሁ ስፍራ ያጸናችኋል፣ ይጠግናችኋል። እንደገና ወስዶ fixate ያደርጋችኋል። ከዛ በኋላ ታያላችሁ፣ ልባችሁም ሐሴትን ታደርጋለች፣ አጥንታችሁም እንደ ለምለም ሳር ትበቅላለች። መመለስ ብቻ ሳይሆን እግዚአብሔር እንደገና ያበቅላችኋል፣ እንደገና ያበቅላችኋል፣ እንደገና ያስነሳችኋል። ያ ነው የእግዚአብሔር ድምፅ። ዛሬ ማለዳ ማውጀው ያንን ነው። በጌታ በኢየሱስ ስም እጃችሁን እንደ ምሳሌ ልባችሁ ላይ አድርጉና ይህንን እናገራለሁ፣ ይህን እጸልያለሁ። እንደ ምሳሌ ይሄ ልብ አይደለም፣ ግን የተሰበረባችሁ ይኖራል። በሰዎች የተሰበረ፣ በሁኔታዎች የተሰበረ፣ በነገሮች አለመሳካት ወይም ከጊዜው መዘግየት የደከመ የዛለ ይኖራል። ዛሬ በጌታ በኢየሱስ ስም እንደገና revive ይሁን። ልባችሁ ይጠገን በጌታ በኢየሱስ ስም። በዚህ ስም ስልጣን ልባችሁ ይፈወስ በጌታ በኢየሱስ ስም። የጌታ ኢየሱስ ስም ይፈውሳል፣ ይጠግናል። ዛሬ በጌታ በኢየሱስ ስም የዚህ ስም ዘይት በልባችሁ ላይ ይፍሰስ። እንደገና በልባችሁ ላይ ይፍሰስ በጌታ በኢየሱስ ስም። ወደ ሰላም ተመለሱ፣ ወደ እረፍት ተመለሱ፣ ወደ ጸጥታ፣ ወደ እርጋታ ተመለሱ። እጃችሁን ልባችሁ ላይ አድርጉ። ይሄ ምሳሌ ነው፣ ምሳሌ ነው። እግዚአብሔር ነፍስን የሚመልስ አምላክ ነው። ጊዜው ሲደርስ ደግሞ እግዚአብሔር restore የሚያደርግ አምላክ ነው። ለምን በጊዜው እንደተሰበራችሁ እግዚአብሔር ያውቃል። ለምን በጊዜው ነገሮች እንደሆኑ ያውቃል። ግን እግዚአብሔር ደግሞ ጊዜው ሲደርስ በጊዜው የሚመልስ አምላክ ነው። ይህንን እየተከታተላችሁ ያላችሁ፣ በቤታችሁ ያላችሁ ለእናንተ ጸልያለሁ። በጌታ በኢየሱስ ስም ልባችሁ እንደገና restore ይሁን። ልባችሁ ይፈወስ በጌታ በኢየሱስ ስም። በዚህ ወር፣ በሚመጣው ወር ልባችሁ በጌታ በኢየሱስ ስም ዘይት እንደገና ይጠገን በጌታ በኢየሱስ ስም። ይረስርስ በጌታ በኢየሱስ ስም። ወደ ሰላም ይመለስ፣ ወደ ጸጥታ ይመለስ፣ ወደ እርጋታ ይመለስ በጌታ በኢየሱስ ስም። የምትጸኑበት ጊዜ ይሁንላችሁ። የምትጠገኑበት ጊዜ ይሁንላችሁ። ከዛ ደግሞ መጠገን አለ፣ ከዛ መለምለም አለ። በጌታ በኢየሱስ ስም revive ሁኑ። በጌታ በኢየሱስ ስም። በጭንቀት ያለ፣ በሀሳብ ያለ ወይም ሰላም የተወሰደበት ልብ መጸለይ አይችልም፣ መበርታት አይችልም፣ ማመን አይችልም። ያ ማለት ነው መጀመሪያ እግዚአብሔር ነፍሳችሁን ይመልሰዋል። ከዛ በኋላ ግን እንደገና revive ያደርገዋል። ወደ እምነት ትመለሳላችሁ። ወደ እምነት ተመለሱ በጌታ በኢየሱስ ስም። ወደ እምነታችሁ ተመለሱ በጌታ በኢየሱስ ስም። ማመን ከብዷችሁ ከሆነ ወደ እምነት ተመለሱ በጌታ በኢየሱስ ስም። ወደ ድፍረታችሁ ተመለሱ በጌታ በኢየሱስ ስም። ወደ ስልጣናችሁ ተመለሱ በጌታ በኢየሱስ ስም። በኢየሩሳሌም ውስጥ ትጸናላችሁ ብሎ እግዚአብሔር ቃል እንደተናገረ በእምነታችሁ ስፍራ ጽኑ በጌታ በኢየሱስ ስም። በስልጣናችሁ ስፍራ ጽኑ በጌታ በኢየሱስ ስም። እግዚአብሔር restore የሚያደርግ አምላክ ነው። ዳዊትን restore አደረገው አይደለም? ከዛ እንደገና አለመለመው። ሳምሶንን እንደገና restore አደረገው፣ ከዛ እንደገና አለመለመው። ልክ እንደዛው በጌታ በኢየሱስ ስም ይህ ወር የምትፈወሱበት ጊዜ ይሁንላችሁ። የምትጽናኑበት ጊዜ ይሁንላችሁ። Recover የምታደርጉበት፣ ቃሉ በጣም ስለሚከብድ ነው እንጂ የመጠገን ማለት recover ማድረግ ማለት ነው። Recover ማድረግ ማለት ነው። ተንቀሳቅሳችሁ ስትመጡ ወይ ሮጣችሁ ስትመጡ ወይ ሰርታችሁ ስትመጡ ሰውነታችሁ ይዝላል አይደል? ከዛ በኋላ ትቀመጣላችሁ። ወይም ከጦርነት የመጣ ሰው አጥንቱ ምኑ ተጎድቶ ከሆነ በእኛ ሀገር መቅኔ ይሰጠዋል አይደለ? ከዛ በኋላ ይቀመጣል። እና በሚቀመጥበት ጊዜ ቁስሉ ይፈወሳል። ከዛ አጥንቱ እንደገና revive ያደርጋል፣ እንደገና ይጠገናል። ከዛ በኋላ ይቆማል። ልክ እንደዛ በዚህ ወር በእግዚአብሔር መገኘት የምታርፉበት፣ የምትጠገኑበት ጊዜ ይሁንላችሁ። ነፍሳችሁ የሚጠገንበት ጊዜ ይሁንላችሁ። እረፍታችሁ የሚመለስበት ጊዜ ይሁንላችሁ። ስለ ስሙ በጽድቅ መንገድ መራኝ ተብሎ እንደተጻፈ እረኛችሁ እግዚአብሔር በዚህ ወር ነፍሳችሁ እርጋታ ወደምታገኝበት ምንጭ ሁሉ ይምራችሁ በጌታ በኢየሱስ ስም። ወደ እርጋታ ምንጮች ሁሉ ሂዱ በጌታ በኢየሱስ ስም። እረፍትን ወደምትጠጡበት፣ ሰላምን ወደምታገኙበት ወደ ሰላም ምንጭ እግዚአብሔር ይምራችሁ በጌታ በኢየሱስ ስም። አይኖቻችሁ ወደ ሰላም ምንጭ ይመልከቱ። እጆቻችሁ ወደ ሰላም ምንጭ ይዘርጉ። እግሮቻችሁ ወደ ሰላም ምንጭ ይራመዱ በጌታ በኢየሱስ ስም። ወደ ጸጥታ፣ ወደ እርጋታ ውሃ ተመሩ በጌታ በኢየሱስ ስም። በምን ሁኔታ እንደሚፈጸም እግዚአብሔር ያውቃል። ግን ወደ አዲስ ስፍራ እግዚአብሔር እንደሚመራችሁ አምናለሁ። ወደ አዲስ ስራ ሊመራችሁ ይችላል። ወደ አዲስ ጓደኝነት ሊመራችሁ ይችላል። ወይም ወደ አዲስ አገልግሎት ሊመራችሁ ይችላል። ግን እግዚአብሔር ስለዚህ ወር እንደዚህ ይናገራል። የሚመራችሁ ስፍራ የምታርፉበት ቦታ ነው። እረፍት ብቻ አይደለም፣ ግን የምትፈወሱበት፣ ካለፈው የምትፈወሱበት፣ ደግሞ ለሚመጣው የምትበሩበት፣ የምትበረቱበት፣ የምትጠገኑበት፣ እንደገና ደግሞ የምትለመልሙበት ስፍራ ነው። በዚህ ወር እግዚአብሔርን ለዛ እመኑት። የሚመራችሁ ስፍራ ሁሉ የምትጠገኑበት ስፍራ ነው። የምትጠገኑበት ስፍራ ነው። ምክንያቱም በለመለመ መስክ ይመራኛል ይላል አይደለ? በረፍት ውሃ ዘንድ ያሳድረኛል። Still በሆነ ውሃ፣ ንጹህ በሆነ ውሃ እረፍትን የሚሰጥ፣ ጠጥታችሁት እረፍትን ወደሚሰጥ፣ ጠጥታችሁት ሰውነታችሁን ወደሚያሳርፍ፣ ወደሚያበረታ በጌታ በኢየሱስ ስም ተመሩ፣ ተመሩ በጌታ በኢየሱስ ስም። ህልሞቻችሁ ወደዛ ስፍራ ይምራችሁ። ራእያችሁ ወደዛ ስፍራ ይምራችሁ። ቃሉን በምታነቡ ጊዜ ወደዛ ስፍራ ተመሩ። አይኖቻችሁ ይከፈቱ በጌታ በኢየሱስ ስም። ይህን የሚገርመው በየወሩ ይሄን በምናውጅ ጊዜ ከዛ በኋላ እግዚአብሔር በእኛም ህይወት ይፈጽመዋል። እኛም የዛ ተካፋይ ነን እና ይህ ካለፈ በኋላ ብዙ ጊዜ ወይ ህልም አያለው ወይ አንድ ነገር ወደ ውስጤ ይመጣል። እግዚአብሔር ይናገረኛል ወሩ በምን ሁኔታ እንደሚያልፍ። እና በጣም ልክ እንደዚህ 2 ዓመት በፊት እግዚአብሔር ተናግሮኝ ተመሳሳይ ነገር experience አድርጌያለሁ። ማለት ሮጣችሁ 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 የምትሮጡ ሰዎች ታውቁታላችሁ አይደለ? ከዛ በኋላ ትንፋሻችሁ እንደገና restore ማድረግ ይኖርባችኋል። እንደገና ተነስታችሁ ለመሮጥ መድከም አይደለም ወይም መዛል ብቻ አይደለም፣ ግን ትንፋሽ እንደገና መሰብሰብ አለበት። እና እግዚአብሔር mark የሆኑ ቦታዎች አሉት። በቃ በህይወት ዘመናችሁ ትንፋሽ እንደገና የምትሰበስቡባቸው ቦታዎች። ልክ እንደዛ እግዚአብሔር ያንን እየተናገራችሁ ነው። በዚህ ወር ትንፋሻችሁን ትሰበስባላችሁ። እና ሮጦ ሮጦ ማለክለክ ይመጣል አይደል? መድከም ይመጣል። ግን ወደዛ ስፍራ ስትመጡ ዳገት ከሆነ ዳገቱን ጨርሳችሁ ከዛ ወደሆነ መሬት ወይም ወደ ደልዳላ ስፍራ ስትደርሱ ትንፋሻችሁን ትሰበስባላችሁ። ወይ ወደሆነ ቁልቁለት ደግሞ ስትወርዱ እንደገና ብርታታችሁ ይታደሳል። ከዛ የሚመጣውን ዳገት እንደገና ትወጡታላችሁ። እግዚአብሔርም በህይወታችሁ፣ ለዛ ነው በጊዜው ያልኩት ቅድም። እግዚአብሔር ጊዜውን ያውቃል። መች እንደሚጠግናችሁ ያውቃል። ራሱም ሰብሯችሁ ከሆነ መች እንደሚጠግናችሁ ያውቃል። መች እንደሚመልሳችሁ ያውቃል። እና አጥፍታችሁ አንዳንዴ በራሳችሁ መከራ ያ ይመጣል፣ በራሳችሁ ችግር፣ በራሳችሁ ጥፋት ይመጣል። ግን እግዚአብሔር ደግሞ አንዳንዱን ሰው ይሰብረዋል። ከዚህ በፊት እግዚአብሔር ሊያስተምራችሁ ወደሆነ መንገድ መርቷችሁ ከሆነ በዚህ ወር የምስራችን እየነገራችሁ ነው። በጊዜው የሰበራችሁ እግዚአብሔር የቱ ጋር እንደሚጠግናችሁ ያውቃል። በዚህ ወር ደግሞ እግዚአብሔር እንደዛ ይላችኋል፣ በጊዜው እጠግናችኋለሁ፣ በጊዜው እንደገና አስነሳችኋለሁ፣ በጊዜው አለመልማችኋለሁ። በጊዜው በሉ እስቲ። ጊዜ አለው። እግዚአብሔር በጊዜው ያለመልማችኋል። ያ ጊዜ ደግሞ ይሄ ወር ነው። በጊዜው እንደገና መልሳችኋለሁ። በጊዜው አጽናናችኋለሁ። በዚህ ወር እግዚአብሔር ያጽናናችኋል። ምክንያቱም የእግዚአብሔር time ነው። ሃሌሉያ። ጸልዩ እስቲ፣ እጃችሁን አንሱና ይህንን ተቀበሉ፣ ይህን ተቀበሉ። እግዚአብሔር የሚያጽናናው በስሙ ኃይል ነው፣ በመንፈሱ ኃይል ነው። የሚጠግነው በመንፈሱ ኃይል ነው፣ በስሙ ኃይል ነው። ዛሬ በጌታ በኢየሱስ ስም የመጽናናት አምላክ እግዚአብሔር የመጽናናትን መንፈስ ወደ ቤታችሁ ይላክ። የመጽናናት አምላክ እግዚአብሔር የመጽናናትን መንፈስ ወደ ሕይወታችሁ ይላክ። የ restoration አምላክ የሆነው እግዚአብሔር የሚያድሰውን መንፈሱን ወደ ሕይወታችሁ ይላክ፣ ወደ ነፍሳችሁ ይላክ። ነፍሳችሁ በጌታ በኢየሱስ ስም በጸጥታ ትሞላ። እጃችሁ መጫን ትችላላችሁ ከፈለጋችሁ፣ ልባችሁ ላይ መጫን ትችላላችሁ፣ አእምሯችሁ ላይ፣ ራሳችሁ ላይ ማድረግ ትችላላችሁ።
ይህንን እየተከታተላችሁ ያላችሁ እግዚአብሔር እንደዚህ ይላችኋል፣ በጊዜው መልሳችኋለሁ፣ በጊዜው አጽናናችኋለሁ፣ በጊዜው አለመልማችኋለሁ። ይህ ወር ደግሞ የዛ ጊዜ ነው። የምትመለሱበት ጊዜ ነው። የምትጽናኑበት ጊዜ ነው። የተሰበራችሁበት ጊዜ ይኖራል፣ ግን እግዚአብሔር በጊዜው ይመልሳችኋል። ያዘናችሁበት ጊዜ ይኖራል፣ ግን እግዚአብሔር በጊዜው አጽናናችኋለሁ ይላል። ሃሌሉያ። በወሩ መጨረሻ፣ በቀኑ መጨረሻ እግዚአብሔር የፈውሳችሁን መልስ ይሰጣችኋል። የመጠገናችሁን መልስ ይሰጣችኋል። ደግሞ የምትለመልሙበትን መልስ ይሰጣችኋል። እግዚአብሔር እንደዛ ይናገራል። ሰብሬያችኋለሁ፣ ለምን እንደሰበርኳችሁ አታውቁም። ወስጄባችኋለሁ፣ ለምን እንደወሰድኩባችሁ አታውቁም። መንገድን ሰውሬባችኋለሁ፣ ለምን እንደሰወርኩባችሁ አታውቁም። ግን እግዚአብሔር እንደዚህ ይላል፣ በጊዜው ግን ብርሃንን እሰጣችኋለሁ፣ በጊዜው መልሳችኋለሁ፣ በጊዜው መልስላችኋለሁ፣ ደግሞ በጊዜው አጽናናችኋለሁ። በጌታ በኢየሱስ ስም በዚህ ወር ያጽናናችኋል። የመጽናናት መንፈስ በላያችሁ ላይ ይሁን በጌታ በኢየሱስ ስም። የሚመልስ መንፈስ በላያችሁ ላይ ይሁን በጌታ በኢየሱስ ስም። ወደ እረፍት ተመለሱ። ወደ ደስታ ተመለሱ። ወደ ስፍራችሁ ተመለሱ በጌታ በኢየሱስ ስም። በኢየሩሳሌም ትጸናላችሁ ብሎ የእግዚአብሔር ቃል እንደተናገረ በረፍታችሁ ስፍራ ጽኑ በጌታ በኢየሱስ ስም። ለኢዮብ በጊዜው እንደደረሰለት፣ ጊዜው ሲያልፍ በጊዜው እግዚአብሔር መጽናናትን ይዞ እንደመጣለት ልክ እንደዛው በእናንተም ሕይወት ይሁን በጌታ በኢየሱስ ስም። ለኢዮብ በጊዜው እግዚአብሔር መጽናናቱን ላከለት። በዚህ ጊዜ እግዚአብሔር መጽናናትን ይላክላችሁ። ጊዜያችሁ ለደረሰ ሁሉ፣ ጊዜያችሁ ለደረሰ፣ የመጠገን ጊዜያችሁ ለደረሰ፣ በእግዚአብሔር ሐሳብ ውስጥ የመጽናናት ጊዜያችሁ ለደረሰ በጌታ በኢየሱስ ስም በዚህ ወር እግዚአብሔር መጽናናታችሁን ይላክላችሁ፣ መጠገኛችሁን ይላክላችሁ፣ ፈውሳችሁን ይላክላችሁ በጌታ በኢየሱስ ስም። ከዛ የተነሳ የእናንተ ነገር እንደገና ይብቀል፣ አጥንታችሁ እንደገና ይብቀል በጌታ በኢየሱስ ስም።